ምንም ነገር በቃ ምንም ነገር እንትን በቃ እኔ ሽንቴን የሸናው ይመስለኛል ራሱ፣ ግን በቃ ሽንት ራሱ መሽናት አልችልም ራሱ። ያው 2 ሳምንት ሆኖኛል ራሱ ሽንት መሽናት አልችልም። በቃ እንትን ለማለት ራሱ ለመንቀሳቀስ እንኳን በእግሬ ራሱ ያቅተኛል ራሱ።
እኮ ሳይማ እኔ በቃ የሆነ አደጋ ነገር ነው የመሰለኝ በመጀመሪያ ደረጃ።
አረ ወንድሜ ከዚህ በላይ አደጋ አለ? ይሄ እኮ በቃ ሞት ማለት እኮ ነው ይሄ አደጋ ራሱ።
እባክህ እባክህ ልለምንህ፣ እኔ ሌላ ምንም አልልም። እባክህን ወንድሜ ብቻ እርዳው።
ይኸውልሽ እኔ እንድትለምኚኝ ምናምን አይደለም፣ የእውነቴን ነው የምልሽ። እኔ በጣም ብዙ ጉዳዮች ገጥሞኝ ያውቃሉ። በጣም ብዙ እንደዚህ አይነት ነገር ካሜራ ከዚህ በፊት ገጥሞን ያውቃል። ውድ ተመልካቾች እናንተም ታውቁታላችሁ እኮ ከዚህ በፊት እኛ የምንሰራቸውን ስራዎች። እሺ በቃ በጥቅም በውርስ ምናምን ጉዳይ ሰው ቤተሰብ መሀል አለመግባባት ሊፈጠር ይችላል። አንቺ ትዳር አጣሁ ብለሽ ወንድምሽን
ባይሉ እባክህ እንዴ በቃ እኔ ይኸውልህ ጥፋቴን ኃጢአቴን የመቀበል በቃ ስለፈለግኩ ነው የጠራሁህ አይደል?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ደግሞ ያው በአዲስ ጉዳይ አዲስ ቤት ውስጥ ነው የምገኘው። እንግዲህ እንደ መግቢያ ለእኔ የተነገረኝ ነገር አለ። የተሻለ የሚሆነው እዚህ መጥቶ መስማቱ ነውና ለዛም ብለን ነው እዚህ የተገኘ ነው። አጠገቤ እንግዲህ ሁለት ሰዎች ይገኛሉ። አንድ እህታችንና አንድ ወንድማችን። ምንድን ነው ለምንስ ነው እንደምታዩት እንግዲህ ይመስለኛል ትንሽ የህመም ሁኔታ ላይ ነው ያለው። ምንድን ነው አናውቅም። ከእሷ አንደበት ወይንም ከእሷ አንደበት እንሰማለን። እናንተ ግን አብሮነታችሁ ካልተለየን እውነታ ይኖራል። መቼስ በእርግጠኝነት እዚህ ቤት የሆነ ነገር ቢኖር ነው እኔ ልገኝ የቻልኩት፣ እኔ ልጠራ የቻልኩት እና ያ ነገር ምንድን ነው፣ ለምንስ ነው፣ ማን ነው ይሄንንስ እያደረገ ያለ የሚለውን እዚሁ በዝርዝር ምንሰማ ይሆናል። እናንተ ግን አብሮነታችሁ ካልተለየን እስከ ዛሬም ተለይቶን አያውቅምና በዚሁ አጋጣሚ እጅግ በጣም ነው የማመሰግነው። እግዜር ያክብርልን ብያለሁ። እንግዲህ ቆይታችሁ ከኛ ጋር ይሁን። ወደ ጉዳያችን። ሰላም እህቴ።
ሰላም እንኳን ደህና መጣህ። ማለት እኔ እንደጠራሁህ በመምጣት ደስተኛ ነኝ።
አምነሽን ስለጠራሽን እኛም በእኔም በባልደረቦቼም ስም በጣም ነው የማመሰግነው። እሺ ያው በእርግጥ በስልክ የተወሰነ አውርተናል እና ከዛ በፊት መጀመሪያ ስለ አንቺ እስኪ ስምሽን አስተዋውቂኝ፣ ከዛ እሱን ጋር።
ቤተልሔም እባላለሁ እና ወንድሜን ለዚህ የዳረኩት እኔ ነኝ። ማለት የኔ ድል ነው እዚህ ነገር ውስጥ የከተተው።
ቆይ እሺ ትነግሪኛለሽ፣ ግን እሺ እንተዋወቅ ወንድም።
ሳሙኤል ይባላል።
ምን ሆነህ ነው? ምንድን ነው?
አይ ጉዳት ደርሶብኝ።
ምንድን ነው? እስኪ የተፈጠረውን አይ መጀመሪያ ይኸውልሽ፣ መጀመሪያ ተረጋጊ።
እንትን ነው ማለት የተፈጠረው ነገር ምን መሰለህ፣ ብዙ ጊዜ ማለት ታውቃለህ፣ ቤተሰብ ጋርም የሆነ ግፊት አለ እና የእሱ ታላቅ እንደመሆኔ ላገባ ብዙ ጊዜ ሽማግሌም ተልኳል። ግን ደግሞ አይሳካም ማለት አይሆንም። በቃ ሽማግሌ ይላካል፣ ነገር ግን ወይ ለሰርጉ አይገኙም ወይ ደግሞ ሽማግሌ ይላክ ተብሎ የዛን ቀን ይቀራል። በቃ ምንም በትዳር በኩል እኔ ሊሳካልኝ አልቻለም እና አማራጫችን የነበረው አዋቂ ቤት መሄድ ነበረ።
አዋቂ ቤት?
አዎ አዋቂ ቤት እና እናቴ ጋር
አይ ቆይ፣ በመጀመሪያ ደረጃ ይኸውልሽ አሁን አንቺ የመረጋጋት ስሜት እያየሁብሽ አይደለም። ምናልባት ወይ ወንድምሽን ስላመመው የእሱ ሁኔታ ሊሆን ይችላል። ረጋ በይና ትነግሪኝ። ይኸውልሽ አሁን በመጀመሪያ ስለ ቤተሰቦቻችሁ ንገሪኝ። መጀመሪያ ማለቴ እሱ እንዴት ቤተሰቦች ከማን ጋር ነው የምትኖሩት? ከዛ በኋላ እሱ ቤተሰብ እያለ እሱ እንደዚህ አይነት እንዴት ሊገባ ቻለ? የአንቺ ትዳር እምቢ ማለት ምክንያቱ ምንድን ነው? ወይስ ከእሱ ጋር እሱ እንደዚህ መታመሙ ምንድን ነው?
የኔ ትዳር ማጣት ማለት እሱ እንደሆነ ነው የነገረን እና ማለት አማራጭ የነበረው ያው አዋቂ ቤት ሄዶ ወንድሜን አሳልፎ መስጠት ነበረ። ማለት መድኃኒት አምጥቼ የሰጠሁት እኔ ነኝ።
ወንድሜን አሳልፎ መስጠት እያልሽኝ እኮ ነው።
እናንተ አንቺ
ወንድሜ
አንቺ ጭራቅ እንዳትነኪኝ ጭራሽ።
እሺ
ይቅርታ ወንድሜ።
ይሄን አርቀው ዝም አሁን ይኸውልሽ፣ አሁን አንቺ ዝም በይ። ይሄን ነገር ታውቀዋለህ አንተ?
ኧረ አሁን ነው የምሰማው። አንቺ ጭራቅ፣ አንቺም እናት ተብዬዋም እንዲህ ያደረጋችሁኝ እናንተ ናቸዋ።
ወንድሜ
እሺ ምን ይምጣልህ? እሺ ምንድን ነው አሁን? ቆይ ይኸውልሽ ማክሸፊያ የለውም ምንድን ነው የምትሉት ነገር ምንድን ነው? አይደለም የምን መድኃኒት ነው? መድኃኒቱ ምንድን ነው? ምን የሚያደርገው ነው?
ማለት ምንም ሴት ጋር ግንኙነት ማድረግ አይችልም።
ምን እያልሽኝ ነው?
ወደዛ ዞር አድርግልኝ። እሷ
ላድርግ? እሺ እኔ ጥፋት እኮ አይደለም።
እንዴት ነው የአንቺ ጥፋት ያለው ነው?
ዞር አድርግልኝ። እሷ
እኔ እንደዚህ እንደሚያደርገው ባቅ ኑሮ እኔ እኮ አልጀምረውም ነበረ። ግን እሺ እኔ ምን ላድርግ ንገረኝ።
እኔን ምን ላድርግ አትበኝ። የምታደርጊውንማ አደረግሽ እኮ። ከዚህ በል ምን ማለት ነው? ከሴት ጋር ግንኙነት ማድረግ አይችልም። ይኸውልሽ
ህይወቴ እናንተ ናችሁ አሁን ከመሰቃቀላችሁብኝ።
ይሄ ማለት እኮ ይኸውልሽ እንጂ ለአንቺ ትዳር ማለት እሱም ህይወት ለወደፊት አይኖረውም ማለት ነው።
ይኸውልህ አሁን አዋቂ ቤት ሰውየው ለማንም እንዳንናገር ወይንም ደግሞ የትም ቦታ እንዳንወስደው
አሁን ዝም በይ፣ አሁን ዝም በይ አንቺ። ይኸውልህ አሁን እስኪ ስለ ህመሙ የተወሰነ በጣም ይቅርታ እሺ፣ ስለተፈጠረው ነገር እንዴት ነው ንገረኝ።
በቃ ምንም ነገር እንትን በቃ እኔ ሽንቴን የሸናው ይመስለኛል ራሱ፣ ግን በቃ ሽንት ራሱ መሽናት አልችልም ራሱ። ያው 2 ሳምንት ሆኖኛል ራሱ ሽንት መሽናት አልችልም። በቃ እንትን ለማለት ራሱ ለመንቀሳቀስ እንኳን በእግሬ ራሱ ያቅተኛል ራሱ።
እኮ ሳይማ እኔ በቃ የሆነ አደጋ ነገር ነው የመሰለኝ በመጀመሪያ ደረጃ።
አረ ወንድሜ ከዚህ በላይ አደጋ አለ? ይሄ እኮ በቃ ሞት ማለት እኮ ነው። ይሄ አደጋ ራሱ ሞት ማለት እኮ ነው። ይሄ ራሱ እኮ ነው እኮ።
ወንድሜ ይቅርታ አድርግልኝ።
አንቺ ጭራቅ ዝም በይ ወደዛ ዞር በይ።
ምን ህይወቱን አሳጥተሽ እንዴት ነው ይቅርታ በል አድርግልኝ የምትይኝ?
እኔ እኮ አሁን ለአንተ የነገርኩህ ጸጸት ስለተሰማኝ ነው። እናቴ እንዳልነግር አስጠንቅቀኝ ነበረ፣ ግን ምን ማድረግ አልቻልኩም።
እኔ ሲጀመር እንደዚህ ማለት አሁን የሆነ ቤት የተፈጠረ ችግር አለ ከእናቴ ጋር የሆነ ያደረግነው ነገር አለ ምናምን ስትይኝ እኮ እኔ የምሬን እምልሽ እንደዚህ አይነት ነገሩን አልጠበኩም። እንዴ ምን ማለት ነው ይሄ?
እኔ እንደዚህ እንደሚሆን አልነገረኝም። ማለት እኔ እንደዚህ መሆኑን ባቅ ኖሮ የኔ ትዳር ጥንቅል ብሎ መቅረት ይችላል። ከወንድሜ ሊበልጥ አይችልም።
ሲጀመር ጠንቋይ ቤት ማለት እኮ የሰይጣን ቤት ነው። እዛ ሄደሽ ምን እንዲያደርግሽ ነው የምትፈልጊው?
ነበረ ብታስቢ ኖሮ
ምን እንዲያደርግሽ ነው የፈለግሽው?
ተጎዳሁ እኔ። እሺ
እና ታዲያ ይኸውልሽ አንገትሽ ላይ እኮ ክር እያየሁ ነው አይደለ? ጸበል አትሄጂም?
በእኔ ሽንፈት ነው አንቺ ደስታ የምታገኘው ማለት ነው። እኔ እዚህ ጋር ስትኮላሽ ነው አንቺ ደስታ
አይደለም ወንድሜ፣ እንደዛ አይደለም።
እሺ እንዴት ነው ንገረኝ እስኪ ንገረኝ፣ እንዴት ነው?
እናትነትሽ ምኑ ጋር ነው ታዲያ? የአንድ እናት አንድ አባት ልጅ መሆናችን ምኑ ጋር ነው?
ይኸውልህ ወንድሜ
ስሜን አትጥሪ፣ ስሜን አትጥሪ። ስምሽን ሰይጣን ይጥራው።
አልገባሁም፣ አልተረዳኝም እኮ አሁንም እኮ እኔ ነኝ እሱን የጠራሁት። እባክህን ወንድሜ ይቅርታ አድርግልኝ በቃ።
ይኸውልሽ እኔ አሁን
ጸጸቱ ነው የሚያስቅኝ። አትንኪኝ እግሬን ጭራሽ።
እባክህ
እሺ በቃ አሁን የሆነው ሆኗል። በቃ እሺ ሆስፒታል ይዘነው ነው። ሆስፒታል እባክህን እባክህን ልለምን።
አሁን አንዴ ዝም ምን ያህል ጊዜ ሆነ ይሄ ህመም ከጀመረ?
2 ሳምንት ሆኖኛል። በቃ ያው
ሁለት ሳምንት ሙሉ ሆስፒታል አልወሰዱም? የህክምና ቦታ
ወጥቼ አላውቅም። ከቤት ወጥቼ አላውቅም።
ዛሬ እኔ ስመጣ ነው እንደ ሆስፒታል እንውሰድ የምትይው? ይሄ ሁሉ ቀን እዚህ እንትን ብላችሁት
የመጣው ይምጣ ብዬ ነዋ። እንዳልኩ አስጠንቅቆናል። ማለት እስከ ሞት እንደሚያደርሰው ነው የነገረን።
ምንድን ነው ያለው?
ብዙ ነገር በቃ የሆነ ሰው እሷን ይዤ እመጣለሁ ምንም ነገር እንዳትል ወንድሜ፣ ምንም ነገር እንዳትል ብለህ ነው ያስጠነቀቀችኝ እሷ። እናቴም ደግሞ ምንም ነገር እንዳትል እሷ የምትል
ማንን ነው የምታመጡት? ማንን ነው? አይ ሲጀመር ቆይ አይደለም ይሄን ህመም እዚህ መጀመሪያ እንዴት ምልክቱ ስለ ምልክቱ እናት ለእናትህ ስትነግር ምን አለች?
በቃ ይድንልሃል የጉርምስና ነገር ነው ያለች። ጉርምስና ነው አባትህ ምን ነበረ ምናምን ነው ያለችኝ። ብዙም አላብራራችልኝም ራሱ ሁለቱንም የሚንሸኳሸኩት እኔን እንትን ይሉኛል ራሱ እንደ ባይተዋር ነው።
በመጀመሪያው የሚሻለው ነው የመሰለን ይሆናል አይደለም። በዚህ መንገድ
ቆይ አይደለም እንዴ እኔ ቆይ ይኸውልሽ እኔ ወንድ ልጅ ነኝ። የጉርምስና ህይወትን ያለፍኩ ሰው ነኝ። ጉርምስና ሰዓት ላይ እንዴት እንደዚህ አይነት ነገር የሚፈጠረው?
አይደለም ጉርምስና ሳይሆን ይኸውልህ አዋቂ ቤቱ የነገረን እንዳመመው ሂደን ነበረ በድጋሚ ማለት ነው። ነገር ግን የነገረን ይሄ ለትንሽ ጊዜ ስሜቱ እንደሚቆይ 2 ቀን 3 ቀን ከዛ በኋላ እንደሚሻለው ነበር የነገረን እና የኔም እንደሚስተካከልልኝ።
እሺ እሱ ግን 15ኛ ቀን ሆነው እና አንቺስ ባላገኘሽ ሽማግሌ ልኮ የቀረው ሰው እየመጣ
ነገር ግን አልመጣም። እዚህ እኮ ነው እኔም ማለት በዚህ የጸጸት ስሜት አለ፣ በዚህ ደግሞ ያደረኩት ነገር እያንገበገበኝ ነው። እኔ ምን ማድረግ እንዳለብኝ እራሱ አላውቅም።
እሺ ይኸውልህ፣ ምናልባት ትንሽ ላንቀሳቅስህ።
አያራምደኝም እኮ አያራምደኝም።
ወይ ለምን እሺ ተመልሰን ይዘነው አንሄድም?
የት ነው ይዘሽ የምትሄጂው? ከኔ እኔ የት እስቲ ንገረኝ፣ የት ነው ይዘሽ የምትሄጂው?
አዋቂ ቤት።
ጭራሽ አሁን
ልታመሰቃቅ ጭራሽ አልሞት አልኩሽ።
ይኸውልህ ወንድሜ ማለት አማራጭ የለንም። እሺ ሌላ ቦታ እንሂድ በቃ።
አይደለም እኔ ቆይ ይሁን እሺ መውሰድ እንወስደዋለን። 15 ቀን ሙሉ እዚህ ቤት ውስጥ እንደዚያ ቆይታችሁ እኔ ስመጣ ነው ወይ ነው?
እናቴ አስጠንቅቃኝ ነበረ።
እየፈለገ ይሁና እንዴ ጎረቤት የለም ዘመድ የላችሁ ትላልቅ ሰው የለም? እሺ አባታችሁስ?
አባታችን ሞቷል፣ በዚህ የለም። እናታችን ናት ብቻችንን ያሳደገችው። ነገር ግን እኔ ማለት አንድ ወንድሜ ነበረ ያለው፣ ያው እሱንም ለራሴ ጥቅም ስል አሳልፌ ሰጥቼዋለሁ። ወንድሜ እኔ አላውቅም፣ በቃ ይቅርታ አድርግልኝ። እኔ እንደዚህ አልመሰለኝም።
ይቅርታ ጭራሽ አትበይኝ፣ ጭራሽ ይቅርታ አትበይኝ፣ ገለሽኝ ይቅርታ አትበይኝ።
እሺ አሁን ቆይ ከአንቺ ጋር እናወራለን። አሁን ምን እንዳደርግልሽ ትፈልጋለህ?
በቃ እሷን ወደዛ ዞር አድርግልኝ በቃ።
አይደለም እሺ እሷ መውጣት ትወጣለች አይደለም? አሁን እንዲሻልህ
በቃ አንተ ምንም ነገር አድርገህ ብቻ በፈጣሪ ስም ሆነ እንደ ወንድምም ሆነ እንደምንም ሆነ ከዚህ ነገር አድነኝ እባክህ።
ወንድሜ እኔ ቃል እገባልሃለሁ፣ እንድትድን እረዳሃለሁ። እባክህ እባክህን ግን ከጎን መራቅ አልፈልግም እባክህ።
ይሄንን ከጎን አለመራቁ ማሰብ የነበረብሽ ያኔ ነው። አሁን እናታችሁ የት ሆና ነው? ቤት ውስጥ ማንም ሁለታችሁም ብቻ ነው ያገኘሁት አይደል?
ሱቅ ነገር ደርሼ መጣሁ ብላ ነው የሄደችው። እስካሁን ግን አልመጣችም። ግን እባክህን እኔ እንደነገርኩህ ቢያንስ አትንገራት።
ለምንድን ነው የማልነግረው? ሲጀመር እሷንም ራሱ ማናገር እፈልጋለሁ።
እንደነገረ የሆነ ሰው እንደነገረ ብቻ ንገራት።
እንዴት ነው? እኔ ማንኜ ነው ለዚህ ሰፈር ጎረቤት? ለምንድን ነው ስራሽ እኮ ነው የሁሉ ነገሮች ሲከትተው። ምን ለእናትሽ እየሸፈንሽ ነው?
እሷንም እዚህ ችግር ውስጥ የከተትኳት እኔ ነኝ። የኔ ጦስ ነው።
ያንቺ ጦስ ምናምን አይደለም። በመጀመሪያ ደረጃ አንድ ነገር አልተሳካም ማለት ሌላ አማራጭ የለም ማለት አይደለም። አማራጭ ማለት ደግሞ ሴጣን ጋር መሄድ ማለት አይደለም። ሴጣን ጋር ሄደሽ ወንድምሽን ማሳጣት ወንድምሽን መገበር ማለት አይደለም።
እንደማጣው ባቅ ኑሮ እኮ እኔ ይሄን አላደርግም ነበረ።
ሴጣን እንዴ ነግሯችኋል አይደለ? እንደዚህ ነው የምታደርገው ነግሯችሁ ነው አይደለ? ሀሳቡን የተስማማችሁት።
እኔ የሚሻለው ነው አይመሰለኝ።
ይኸውልሽ አሁን የእሱ መሻል አለመሻል ጉዳይ አይደለም እኮ ወንድምሽን እንዲህ ላደርገው ነው ብሎ ሀሳብ ሲሰጣችሁ እናንተ ተስማምታችሁ ነው። መድኃኒት ነው ያልሽኝ?
አዎ።
ከዛ የሰጣችሁ መድኃኒት ይዛችሁ የመጣችሁት።
ይኸውልህ አሁን እኔ ስለ እሱ ርዕስ ጉዳይ ማንሳት አልፈልግም።
ከዚህ ጋር ውጪ አስወጣልኝ።
አይደለም፣ ቆይ
እሺ እኔ ጭራሽ ጭራሽ እሷ ስታወራ አትንኪኝ እግሬን።
ይኸውልህ ወንድሜ
ጭራሽ እሷ ስታወራ እኔ እየባሰብኝ ነው እየመጣ ጭራሽ ያለው። እባክህ አስወጣልኝ። ስለ ወንድ ልጅ አምላክ አስወጣልኝ እባክህ።
አልገባህም።
ይኸውልሽ አሁን ይኸውልሽ አዳምጪ። እሺ እኔ ይዣት እወጣለሁ። ይኸውልሽ ውጭ ወጥተን እናወራለን ከአንቺ ጋር። በቃ እንድትወጣ ነው አይደል የምትፈልገው?
አስወጣልኝ። ኧረ አዎ።
ወንድሜ እባክህ ወንድሜ
ተነሽ ተነሽ ተነሽ። ይኸውልሽ ተነሽ እኮ በቃ ተነሽ። ይኸውልሽ አትረብሽ።
ወንድሜ ግን እኮ
ውጪ በቃ። እንግዲህ ውድ ተመልካቾች ያው እሱ ወደ ከእሷ ጋር እኔ እንጃ ብቻ እየተፈጠረውን ነገር እያያችሁ ስለሆነ ነው ወደዚህ መውጣት ያለብን። ያው ሁሉንም ነገር በዝርዝር መስማት ስላለብኝ እኔም ያልጠበቅኩት ነገር ነው የተፈጠረው። አላቅም እንጃ ምን እንደምላችሁ የምሬን ነው አላቅም። እና ደግሞ ትንሽ ቀዝቃዛማ ነው ክረምት እንደመሆኑ መጠን ዝናቡም አየሩም ትንሽ አስቸጋሪ ነው። ያ ብርዱንም ቢሆን ችለን ያለውን ነገር እዚህ እንትን እንላለን። ይኸውልሽ አሁን ቅድም መጀመሪያም ብዬሻለሁ ሁኔታሽ ምንም የተረጋጋ አይደለም። እሱም ይህንን ነገር ጭራሽ የሁሉ ጊዜ አያውቅም ነበር። አሁን ሲያውቅ የመረበሽ ነገር ነውና አሁን ከመጀመሪያ ጀምሮ ተረጋግተሽ የተፈጠረውን ነገር እንድትነግሪኝ ነው የምፈልገው። ስለ ቤተሰቦችሽ፣ ስለ እናትሽ ምናምን ብቻ እዚህ ሁኔታ ላይ እስከምትደርሱ ያለውን ነገር ተረጋግተሽ እንድትነግሪኝ ነው የምፈልገው።
ማለት ቅድም እንዳልኩ አባታችን በልጅነታችን ነው የሞተው እና እኛ የምንተዳደረው ትንሽ የቅመማ ቅመም ሱቅ አለችን፣ በእሷ ነው የምንተዳደረው። እናታችን ናት እዚህ ድረስ ያደረሰችን ያሳደገች እና ማለት ጓደኞቼ አግብተዋል የወለዱም አሉ። እነሱን ሳይ የእውነት ነው የምልህ ማለት ሴት ልጅ ጋር እድሜ የሚባል ነገር አለ።
እውነት ነው።
በዛ ላይ 30 ዓመቴ መሆኑን ሳስበው እኔ ጋር የሆነ ስሜት ፈጠረብኝ። አማራጭ አጣሁ። ቅድም እንደነገርኩ ሽምግልና ተልኮ ቀን ተቆጥሮ ሁሉም ነገር አልቆ ነበረ የቀረው። አሁንም ማለት ተስፋ አልቆረጥኩም። ሌላ ሰው ተዋወቅኩ፣ በፍቅር ህይወት ብዙ ቆየን እና ጭራሽ ማለት ከሱ አልጠበቅኩም ይሆናል ብዬም አላሰብኩም። ግን እሱም ሽማግሌ ልካለሁ ብሎ ቀረ። አየህ በዚህን ሰዓት ሞከርኩ ሞከርኩ በጣም ብዙ ነው የሞከርኩት፣ ግን አልሆነም።
ቆይ ይኸውልሽ አሁን ቅድምም ብዬሻለሁ፣ ህይወት እንሞክራለን እንሞክራለን ላይሆን ይችላል። ነገ አዲስ ቀን ነው፣ ነገ ሌላ እድል ነው። ያ እድል ማለት ደግሞ በዚህ እናንተ በሄዳችሁት የጠንቋይ አዋቂ ቤት ምናምን በሚለው መንገድ አይደለም ትክክለኛ ነገሩ ማለት ነው። በቃ በትዕግስት መጠበቅ ነው። ሁለተኛ አሁን እስቲ እንግዲህ ሽማግሌ ተልኮ ምናምን ነው ቀረብኝ አልሽኝ አይደለ? ወደዚህ ሀሳብ ከመግባትሽ በፊት እንድትለያዩ ያደረገ ከአንቺ የቀረ ነገር የለም፣ አንቺ የሰራሽው ጥፋት የለም። ምንድን ነው? እስቲ ስለ ግንኙነታችሁ ከአንደኛውም ጋር ይሁን ከሁለተኛ ያለውን ነገር ንገሪኝ።
ምንም የሰራው ጥፋት የለም። ማለት ቀኑ እንዳልኩ ተቆረጠ። እስቲል የተባለው ቀን እስከሚደርስ ድረስ እኔና እሱ ሰላም ነን። ምን እንደተፈጠረ ሳላውቀው ቀረ። ቀጠለ። ሽማግሌ ልካለሁ ብሎ ነው የቀረው። ሁለተኛው እሱ ጋር ምንም የተፈጠረ ችግርም ወይም ደግሞ የተጣላ ነው የተጨቃጨቅንበት ነገርም አልነበረም። በዚህ መሀል ማለት ሐኪም ቤት አትሄደውም፣ አትታከመውም፣ መፍትሄውን አጣሁት። ይሄ ደግሞ ቆይተሽ በጊዜ የሚለው ነገር ከ30 ዓመት በኋላ ምንም የሚመጣ ነገር የለም። እስከ መቼ? እስከ 50 ዓመቴ?
እሱን ማናችንም አንወስንም። ሁሉንም የሚያውቀው ፈጣሪ ነው።
እኮ ልጅ መውለድ እስከማቆም ድረስ ይሄ ነበረ ለኔ ሀሳብ የሆነብኝ። አየህ አማራጭ አጣሁ። በቃ እናቴም ጓደኞቿ ይነግሯት ነበረ አዋቂ ቤት በሚለው ተስማማን። እናቴ ጋር ተያይዘን ሄደን እና አይነ ጥላ ወንድምሽ ጋር ነው ያለው፣ እሱ ይሄን መድኃኒት ከሰጣችሁት ከዛ በኋላ ታገቢያለሽ ነው ያለን።
ስለዚህ አሁን የሰጣችሁት መድኃኒት እሱ ከዚህ በኋላ ህይወት እንዳይኖረው እንዳይወልድ ምንድነው ካሜራ መስለብ ነው የሚባለው? አሰልባችሁት ነው ማለት ነው?
አዎ እንደዛ ነው። ግን ደግሞ እኔ ማለት ይሄን አላገናዘብኩም፣ የሚሻለው ነበረ የመሰለኝ። ነገር ግን እንዳየው ቀን ከቀን በሽታው እየተባባሰ ነው የመጣው። እናቴን ሆስፒታል ወይ የሆነ ቦታ ይዘነው እንሂድ ወይ ሌላ አዋቂ ቤት ይዘነው እንሂድ ነበር ያልኳት። ግን ደግሞ ያኛው አዋቂ ቤት ሆስፒታልም ሆነ ለማንም እንዳንናገር፣ ይሄንን የምንናገር ከሆነ እኛንም እንደሚጨርሰን ነበር የነገረን። እናቴ አልተስማማች።
አይ ዝም ብለሽ እንደው ስታስቢ ወንድምሽ ህይወቱ ከሚበላሽና አንቺ ሳታገቢ ብትቀሪ አሁን እንደዚህ አሁን እሱ ይመለስ አይመለስ እንግዲህ ከዚህ በኋላ ወይ በሕክምናውም ወይንም ደግሞ በጸበሉ በምናደርገው ክትትል ነው እንትን የሚለውና አንቺም እንደዚህ አይነት ጸጸት ውስጥ ለምትገቢው አድርገሽም ምንም ነገር ላልተፈጠረው ነው። ከዛ በኋላ የመጣ ህይወት አለ፣ የመጣ ወንድ አለ በህይወትሽ?
የለም።
በእርግጥ ቀኑም አጭር ነው፣ ገና 15ኛ ቀኑ ነው። ግን እንዴት ነው ወንድምን የሚያህል ነገር አንቺ ትዳር አጣ ብለሽ ብልቱን ማሰለብ ማለት በጣም shame ነው። በጣም በጣም ሀፍረት ነው።
አውቃለሁ ማለት ጸጸት ባይሆንብኝ ኖሮ እኔ አንተን አልጠራም። የእግር እሳት ነው የሆነብኝ። ማለት አላቅም እንዴት ብዬ እንደማስረዳት እኔ ለራሴ ከብዶኛል። በቃ ለእኔ የእግር እሳት ነው። እናቴን ብዙ ጊዜ ነገርኳት። በቃ መልሰንም ልንወስደው አስበን ነበረ። ግን ያለን ነገር ቢኖር ውሰዱትና ይሻለዋል ከ2 ቀን ከ3 ቀን በኋላ ነበር ያለን።
እንደዛ እየተባለ ዛሬ ስንተኛ ጊዜ ሆነው?
15።
15 ቀን። እናንተ መች ነበር የሄዳችሁት?
በሶስተኛው ቀን።
አይ እሱ ሳይሆን አንቺና እናትሽ ይሄን ጉዳይ ለማስፈጸም መች ነበር የሄዳችሁት?
ወዴት?
አዋቂው ቤት ነው። ይሄ አሁን እሱ ህመሙ የባሰበት ነው አይደል? 15ኛ ቀኑ መች ነበር የሄዳችሁት?
ህመሙ የጀመረው ዛሬ ሄድን እንደ ነገ ነው የጀመረው ህመሙ።
ይኸውልሽ አሁን ዛሬ ሄድን እንደ ነገ ምናምን ሳይሆን የሄዳችሁበትን ቀን አታስታውሱም እንዴ?
ሮብ ቀን።
ይኸውልሽ ቀኑን አይደለም፣ ሮብ ሐሙስ አይደለም፣ 15ኛው ቀን ላይ የእሱ ህመም የዛሬ 15 ቀን ህመሙ ጸንቶ እስከ ዛሬ ከቆየ ከስንት ቀን በፊት እናንተ ሂዳችሁ ያን አዋቂ ያናገራችሁት ነው የኔ ጥያቄ።
ህመሙ ማለት ሄደን አናገርነው።
ይኸውልሽ ስለ ህመሙ አይደለም እንዴ።
እሺ።
አንቺ በመጀመሪያ እናትሽና አንቺ ተመካክራችሁ ለመጀመሪያ ጊዜ መድኃኒቱን ለመቀበል ሄዳችሁት፣ እሺ መድኃኒቱን ያመጣችሁበትን ቀን ነው የምነግርሽ።
በ13።
እሺ ለማንኛውም እሺ እንተው። እሺ ከዛ በኋላ መድኃኒት ስጡት፣ ከዛ ያንቺ እድል ይመለሳል ነው ያለው አይደለ?
አዎ እንደዛ ነው።
ከምን ያህል ጊዜ በኋላ ነበር ታገቢያለሽ ያለው?
በ5 ቀን ምናምን ይመጣል ነው ያለው። ታገቢያለሽ ሳይሆን ይመጣል።
ምን ወንድ ነው ወደ አንቺ ህይወት እና መጥቷል?
አዎ። አልመጣም።
አልመጣም። ተመልካቾች እየሰማችሁት ነው? እየሰማችኋት ነው ወይ? ቆይ እሱ ማን ነው ወደ አንቺ ህይወት በ5 ቀን ውስጥ ወንድ የሚያመጣው? እሺ okay፣ በአምስተኛው ቀን ወደ አንቺ ህይወት የሚመጣው ወንድ አንቺ የሚያገባሽ ነው ማለት ነው?
አዎ እንደዛ ነበር አይደለም ማለት እሱ የኔ ባል እንደሆነ።
ከዛ አንቺም ይሄን ሲነግርሽ አመንሽ፣ ተስማማሽ፣ ደስ አለሽ።
አዎ ደስ ብሎኛል።
ከዛ አንቺን ደስ ብሎሽ ወንድምሽን እንደዚህ አይነት ስቃይ ውስጥ ከተተሽ።
ነገርኩህ እኮ እኔ ወንድሜ እንደሚሻለው ነበር የማውቀው።
ሲጀመር አዋቂ ብሎ የሆነ መድኃኒት የሳይንስ ማረጋገጫ የሌለው መድኃኒት ሲሰጥሽ እንዴት ነው ይሻለዋል ብለሽ አምነሽ የተቀበልሽው? ይህንን እኔ ሞኝነት ነው ልበለው? ምንድን ነው? አላዋቂነት ነው? ጅልነት ነው ልበለው? ራስ ወዳድነት አይደል?
እኔ የምሰማው ነገር ሄደን ተሻለን፣ ሄደን እንደዚህ ተደረገልን ሲባል ነው የምሰማው።
የራስን ጥቅም ብቻ መፈለግ አይደለ?
ማለት ከልጅነቴ ይሄ ሲባል እየሰማሁ ነው ያደግኩት። ስለዚህ እኔም የመሰለኝ ያሰብኩት በቃ ያለኝ ነገር እንደሚሆንና ወንድሜን እንደሚሻለው ነው። ከተሻለው ደግሞ ለአንድ ለሶስት ቀን ቢታመም ምንም ማለት አይደለም ብዬ ነው ያሰብኩት።
ይኸውልሽ አሁን እኮ መታመሙ ሳይሆን እሱ እስከ መጨረሻ ህይወቱን እኮ ነው እያሳጣሽ ያለሽው። አሁን እኮ የሚያሳልፈውን ህመም አይደለም። ስለዚህ እሱ ምንም ማለት አይደለም ማለት ነው ላንቺ።
ምንም ማለት ባይሆን ኖሮ እኔ አንተን ጠራ ነበር? ንገረኝ።
አረ አሁን እኮ ምንም ማለት 3 ቀን ምንም ማለት አይደለም አልሽኝ እኮ አሁን አይደል? እንደዛ ማለት እኮ ሰው እሱ ህይወቱን አጣ፣ እሱ ብልቱን አጣ፣ ጉዳይሽ አይደለም ማለት ነው።
በቃ እንደሚሻለው ነበር የማውቀው። ስለዚህ ለሶስት ቀን ቢታመም የኔ እህቱ ኑሮ መሳካት ለሱ ራሱ የተሻለ ነገር ነው የሚሆነው አይደለ?
ይኸውልሽ አሁን ያልገባሽ ነገር እኔ የምጠይቅሽ እኮ የህመሙ 3 ቀን አይደለም። ያ መድኃኒት እኮ ህይወቱን እንዲበላሽ ነው የሚያደርገው። የህይወቱ መበላሸት ለአንቺ ምንም ማለት አይደለም ወይ ነው?
አላወቅኩም። እኔ እሱን ባቅ ኖሮ ይሄን አላደርግም። አላወቅኩማ። እኔ እንደሚፈጠር አላወቅኩም።
በመጀመሪያ ደረጃ ይኸውልሽ ወንድምሽ ነው ያንቺን ዛሬ የያዘው። ስለዚህ እሱ እንዲህ ከሆነ እንደዚህ ታገቢያለሽ ካለሽ ያ እኮ ነገረሽ። እንዴት ወንድምሽን የሚያደርገውን ነገር ወንድምሽ ምን እንደሚገጥመው ነገረው። እንዴት ነው ይሄንን አላወቅኩም የምትይኝ ለኔ?
እሱ ወንድ ነው ማለት እኔ ያሰብኩት ይሄ በሽታ ከተሻለው እንኳን የኔ አለማግባት ወደ እሱ ብሄድ እንኳን በ60 ዓመቱም በ70 ዓመቱም በፈለገው time ማግባት ይችላል አይደል?
ይኸውልሽ አሁን በትክክል ማለት ነው ይቅርታ አድርጊልኝና ውድ ተመልካቾች፣ እኔ በጣም ይቅርታ ለዚህ ቃሉን ባልጠቀመው ደስ ይለኝ ነበረ፣ ግን ምንም አታውቂኝ መሆንሽን ነው። ይኸውልሽ ብልቱ ተሰለበ ማለት እኮ የዛሬ 60 ዓመት ያገባል ይወልዳል ማለት አይደለም። በቃ በቃለት ማለት ነው።
እንደሚሻለው ነው የምናውቀው።
በጣም ይቅርታ ተመልካቾች። ዛሬ ደግሞ ምን አይነት ሰው ነው የገጠመን? ምንድነው የምትይው አንቺ? እንዴት ነው አሳጠዋለሁ እያለ ሊሻለው የሚችለው?
እኔ እኮ አልተረዳኸኝም፣ አልተረዳኸኝም።
ለምንድን ነው የምረዳሽ? ይሄንን አሳጠዋለሁ እያለ እንዴት ነው ሊሻለው የሚችለው? መች ነው የሚድነው? እንዴት ነው የሚድነው?
አላውቅም ማለት እኔም እኮ እሱን መፍትሄውን እንድትነግረኝ ነው አይደለ እዚህ የጠራሁህ አይደለ ነው እኮ እንጂ እኔን ተወቃሽ እንድታደርገኝ አይደለም። ህሊናዬ የሚወቅሰኝ ይበቃል፣ ጸጸት የሚያንገበግበኝ ይበቃል።
ይሄ እኮ አንቺ ፈለገሽ የገባሽበት ነገር ነው በነገራችን ላይ እንጂ አሁን እኔ እንደዚህ ስልሽ የሚጸጽትሽ ነገር አይደለም። አዋቂ ነው ያልሽው ሰው ወንድምሽ ነው ያንቺን እድል የዘጋው። ስለዚህ የእሱን ብልት ከሰለብኩት ያንቺን እድል ካሳጣሁት ከቆረጥኩት ማለት እኮ ነው ባጭሩ። እንዴት ይሄንን ለኔ አላቅም ትይኛለሽ?
እንድትወቅሰኝ አይደለም የጠራሁህ።
እና
በቃ ማለት እኔ ከዚህ ችግር ገላግለኝ እባክህን፣ እባክህን ወንድሜን ከዚህ ችግር አውጣው።
ምን ማለት ነው እንድትወቅሰኝ አይደለ?
እኔ ሌላ የምፈልገው ነገር የለም። እባክህን ልለምን።
እንዴት ነው ልትወቅሰኝ? አይደለም ይኸውልሽ፣ እየነገርሽኝ እኔ እኮ ይኸውልሽ፣ እኔም ወንድ ልጅ ነኝ አውቀዋለሁ ስሜቱን።
አዎ ጥፋተኛ ነኝ
ደግሞ እኮ የሰጣችሁት ምክንያት የጉርምስና ወቅት ነው። ጉርምስና ነው ያላውቅም እንዴ?
እኮ ጥፋተኛ ነኝ። በቃ ጥፋተኛ እኮ አምኛለሁ። ግን እባክህን ለዚህ በቃ የምናድንበትን መንገድ እንፈልግ ነው። ጥፋቴን ስላመንኩ አይደል የጠራሁህ? እባክህን እርዳኝ እባክህን።
ይኸውልሽ እኔ ምን እንደምልሽ አላውቅም።
በቃ ወንድሜን አድነው።
የእውነቴን ነው የምልሽ።
እኔ በቃ ቤትም ብለህ ወንድሜን አድነው። እኔ ሌላ ምንም አልፈልግም።
ይኸውልሽ እሱ አይቀርም።
እኔ
እሱን በቃ ፈጣሪ ፈቅዶ የምችለውን አድርጌ ጸበልም እምነትም ወስጄ እናንተ ኖራችሁም አልኖራችሁም ወስጄ እኔ ራሴን እርዳታ አደርጋለሁ። እናንተ ግን ይኸውልሽ በግ እንደሚያስቀጣ ታውቂዋለሽ።
አውቃለሁ፣ ለመቀጣትም ዝግጁ ነኝ።
ይህንን ያወቅሽ ታዲያ ወንድምሽ እንደዚህ እንደሚሆን እንዴት አላወቅሽም? ህግ የምታውቂ ከሆነ
በቃ አጥፍቻለሁ ባይሉ እባክህን በቃ ማለት እኔ ጥፋተኛ ማድረግን ተው። እኔ የሆነ ይሁን ወንድሜ ዳን እንጂ ለህግ እኔ መቅረብ እችላለሁ።
ለምንድን ነው የምተወው?
እጄን እሰጣለሁ።
አንቺን እንዴት ነው ጥፋተኛ ማድረግ የምተወው?
እባክህ እባክህ ልለምን፣ እኔ ሌላ ምንም አልልም። እባክህን ወንድሜን ብቻ እርዳው
ይኸውልሽ እኔ እንድትለምኚኝ ምናምን አይደለም፣ የእውነቴን ነው የምልሽ። እኔ በጣም ብዙ ጉዳዮች ገጥሞኝ ያውቃሉ። በጣም ብዙ እንደዚህ አይነት ነገር ካሜራ ከዚህ በፊት ገጥሞን ያውቃል።
በጣም ከባድ ነው።
ውድ ተመልካቾች እናንተም ታውቁታላችሁ እኮ ከዚህ በፊት እኛ የምንሰራቸውን ስራዎች። እሺ በቃ በጥቅም በውርስ ምናምን ጉዳይ ሰው ቤተሰብ መሀል አለመግባባት ሊፈጠር ይችላል። አንቺ ትዳር አጣሁ ብለሽ ወንድምሽን
ባይሉ እባክህ። እንዴ በቃ እኔ ይኸውልህ ጥፋቴን ኃጢአቴን የመቀበል በቃ ስለፈለግኩም ነው የጠራሁህ አይደል? እኔን ጥፋተኛ ለማድረግ ምንም አትሞክር። አልፏል ነገሩ በቃ ነኝ አውቃለሁ።
እንዴ! እኔ እኮ እልሽ እኔ አንቺን አይደለም አንቺን ጥፋተኛ ለማድረግ እየሞከርኩ ሳይሆን የሰራሽውን ስራ ነው እየነገርኩሽ ያለሁት።
በቃ አውቃለሁ፣ ጥፋቴን አውቃለሁ። ስላወቅኩም ነው የጠራሁህ። በቃ እባክህን በቃ ሰው ይብቃና ለወንድሜ መፍትሄ ይፈልግለት። እኔ የምፈልገው እሱን ብቻ ነው። ቃል
ይኸውልሽ አሁን አዳምጪ፣ እዚህ ሆነሽ ጠብቂ። ከገባሽ ይበጠብጣል። ስለዚህ ውስጥ ገብቼ እኔ እሱ ማውራት ያለብኝ ነገር ነው የማወራው። ሰማሽ?
እሺ።
ይኸውልህ በጣም ይቅርታ።
ችግር የለም።
በመጀመሪያ ስለ እህትህ የተወሰነ ነገር ንገረን። ማለት ይሄ ነገር እንዴት ነው እሷ ህይወት ላይ ሊገጥማት የቻለው ሊፈጠር የቻለው ምንድን ነው?
I don't know ካንተ ጋር ነው ይሄንን ነገር አሁንም እንትን ያልኩት እንጂ አረ እህቴ እኮ በእናትህ እኔ በቃላት እንኳን ለመግለጽ እንኳን ያጥረኛል እኮ ስለ እህቴ እንደዚህ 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 ብዬ ለማውራት ቃላት ራሱ ያጥረኛል። በቃ እንትን ያላልኩት ነገር የለም። በቃ ያልሞከርኩት ነገር አለ የለም። በቃ ይሄ ለአንተ ለታላቅህም ለታናሽም ጥሩ ህይወት እንደምትመኘው ነገር አለ። በቃ ያልሞከርኩት በዚህ እድሜ ነው። የእሷ ታናሿ ነኝ እንግዲህ፣ ግን ለእሷ ያልከፈልኩት መስዋዕትነት የለም፣ ያላረኩት ነገር የለም። ግን በቃ ለፋሁ፣ ጣርኩኝ፣ ደከምኩ። በቃ ያው ፈጣሪ ካላገዘህ ደግሞ እንትን ሊሳካልህም አይችልም።
እሱ እውነት ነው። ሁሉም ነው የፈጣሪ ፍቃድ ሲሆን ነው። ግን ማለት አሁን እንግዲህ እንደነገረችኝ ከሆነ ቀን ተቆርጦ አንደኛው፣ ሁለተኛው ደግሞ ሽማግሌ ልካለሁ ምናምን ብሎ ነው የቀረው እና
እንደዛን ቀን እኔ አስታውሳለሁ። እኔ ራሱ ሱፍ ገዝተውልኝ እንዳረግ እህቴን ለመዳር
የሰርጉ ቀን የተቆረጠ ጊዜ ነው።
ሽማግሌ ሲላ እኔ በቃ እንዴት ብዬ እንደማስረዳ አላውቅም። እና ሽማግሌ ሲላክ እንመጣለን ይሉና የመጀመሪያ ቀጠሮ አለ አይደለ? መጀመሪያ ሲመጡ ከበር ያው መቼስ አናስገባም የሚባል ባህል አለ።
አናስገባም ሰርገኛ ምናምን የሚባለው ለሰርግ ነው። አሁን እኮ እሷ የነገረችኝ ቀኑ ተቆርጦ የፕሮግራሙ ነው አንደኛው፣ የሁለተኛው ደግሞ ሽማግሌ እንልካለን ተብሎ ነው ያለችኝ አይደለ? እንደዛ አይደል?
አዎ ያለችኝ እንደዛ ልክ ነች አነጋገሯ። ግን የመጀመሪያ ሽምግልና ይመጣሉ። ከዛ በኋላ ሁለተኛ ቀጠሮ ሲቀጠሩ የሚቀሩም የቀረም አለ አስታውሳለሁ። እኔም ራሱ ሁለተኛ ደግሞ ቀን ተቆርጦ ምን ተብሎ ሽማግሌ ተብሎ ምን ተብሎ ደግሞ የአንድ ወር ከ15 ቀን ጊዜ ተሰጥቶ በቃ በርበሬ ቀንጥሱ ሁሉ ነገር ተዘገጃጅቶ እዛኔ እንደዛም የቀረ ራሱ እኔ አስታውሳለሁ። እና
ስለ ማለት የሰርግ ሽርጉድ ተጀምሮ ነው ማለት ነው አንደኛው የቀረው።
አንደኛው የሰርጉ በቃ ሙሉ ነገሩ በቃ ሙሉ ወጪው እንትን ተብሎ ምን ተብሎ በቃ የሚዘጋጀው ነገር ሁሉ ነገር ቅድመ ዝግጅት ተደርጎ ተዘጋጅቶ ምናምን የቀረ ራሱ እኔ አስታውሳለሁ። እሱ
ይኸውልሽ አሁን ምን ላድርግልህ ንገረኝ።
ቆይ ትንሽ ታንቀሳቅሰኛለህ? ትንሽ ትንሽ አዎ።
መንቀሳቀስ ትፈልጋለህ?
አያንቀሳቅሱኝም እኮ እነሱ እኮ፣ ሰው ሲመጣም እንዳይገባ ያደርጋሉ።
ማንም እንዳያይ ነው።
ማንም እንዳያየኝ ያደርጉኛል ራሱ።
ቀና በል።